ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 8 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎ በደፈጣና በመደበኛ ውጊያ በብልጽግና ጦር ላይ ከባድ ኪሳራ እያደረሰ መሆኑ ገልጿል። አገዛዙ ፋኖ መትቶ የጣለብኝ ሄሊኮፕተር የለም ሲል የሰጠው ምላሽ ሀሰትነቱ ተጋልጧል። በአማራ ክልሉ ውጊያ ዙሪያ አብይ አህመድና ብርሃኑ ጁላ ሁለት ውሳኔዎችን ማሳለፋቸው ተሰምተዋል። የብልጽግና ጦር ከአማራ ክልል ሊወጣ መሆኑንም ብርሃኑ ጁላ ተናግረዋል። በትግራይ በእነ አቶ ጌታቸው ረዳ ላይ የግድያ ሙከራ መደረጉ ተሰምቷል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ኑ ለወገናችን ድምፅ እንሆን፣ የዘር ማጥፋት ወንጀልን እንቃወም። የአብይ አህመድ አገዛዝ ላለፉት ዓመታት በአማራ ሕዝብ ላይ የዘር ማጥፋት ወንጀል ሲፈጽሙ ቆይቷል። አሁንም እየፈጸመ ነው። በዚህ እኩይ ተግባሩም ነፍሰ ጡር እናቶች በድሮን ተጨፍጭፏል። ህጻናት በየመንገዱ ተረሽኗል። ከተሞችና የአርሶ አደር ሰብሎች በከባድ መሳሪያ ወድመዋል። አማራ አባቶች ወደ ቀኗት አዲስ አበባ እንዳትገባ ተብሏል። በወለጋና በሸዋ የዘር ማጥፋት ተፈጽሞበታል። ታዲያ ይህን በአማራ ሕዝብ ላይ የሚፈጸመውን የታቀደ የዘር ማጥፋት ወንጀል ለመቃወም በተለያዩ የዓለም ከተሞች የሚገኙ የአማራ ልጆችና ወዳጆች ወደ አደባባይ ወጥተዋል። በጆርጂያ አትላንታ የሚገኙ የአማራ ልጆችም መሬት አንቀጥቅጥ የተቃውሞ ሰልፍ ለማድረግ ለፊታችን ሐሙስ November 21 ቀጠሮ ይዘዋል። በዚህ ሰልፍ ላይ በጆርጂያ የሚገኝ አማራና የአማራ ትግል ደጋፊ ሁሉ እንዲገኝም ጥሪ ቀርቦለታል። አድራሻውም አትላንታ ጆርጂያ Governor ፊት ለፊት Liberty Plaza 262 Capitol Avenue South East አትላንታ ጆርጂያ 30334 ነው ተብላችኋል። ሐሙስ November 21 11 AM እስከ 1 PM ደግሞ ሰልፉ የሚካሄድበት ሰዓትና ቀን ነው። አዘጋጅ የአማራ ማህበር በጆርጂያ። ለአማራ ወገኑ ድምፅ ለመሆን ሲል የሚቀር አንድም አማራ የለም።
በአማራ ፋኖ በወሎ በደፈጣ በመደበኛ ውጊያ በብልጽግና ጦር ላይ ከባድ ኪሳራ እያደረሰ መሆኑን ገለጸ። ህዝቡ በፋኖ በኩል የሚደረጉ በርካታ ተጋድሎችና ዘር ማጥፋት እያካሄደበት ያለውን የአብይ አህመድ አገዛዝ ጠንቅቆ በማወቁና በመረዳቱ የስብሰባ እቅዶች እየከሸፉ መሆኑን የአማራ ፋኖ በወሎ ገልጿል። በዚህም በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር አንደኛ ሻለቃ ራያ ቆቦ ዞብል ከተማ በመግባት የአገዛዙ ጦር ላይ ያልታሰበ የደፈጣ ጥቃት በመፈጸም በርካታ ሙትና ቁስለኛ በማድረግ ታላቅ ድል ተጎናጽፏል። አገዛዙ ህዝብን ከቤተ ክርስቲያንና መስጊድ ብሎም ከተለያዩ ማህበራዊ ሆነ የዕለት ተዕለት ተግባሩ በማስገደድ ለመሰብሰብ ቢሞክርም በሚደርስበት ያልታሰቡ የደፈጣ ጥቃቶች በርካታ ኪሳራ እየደረሰበት ይገኛል ሲልም ገልጿል። በተመሳሳይ ካላኮርማ ክፍለ ጦር ከራያ ቆቦ መንጀሎ እስከ ጉብዬ ከተማ ሰሞኑን ተጠናክሮ በቀጠለው የደፈጣና መደበኛ ውጊያ በዛሬው ዕለትም ሮቢት ከተማና አካባቢው ላይ ዘልቀው በመግባት አገዛዙ ላይ ከባድ ውጊያ በመክፈት ያሰበውን ሳያሳካ እንደተለመደው ሙትና ቁስለኛውን ታቅፎ እንዲሸሽና ወደ መጣበት እንዲመለስ አድርገውታል። እንዲሁም አሳምነው ክፍለ ጦር አራተኛ ሻለቃ ከወልዲያ ከተማ ባህር ዳር መስመር በቅርብ ርቀት የምትገኘው ሳንቃ ከተማ ድረስ ዘልቀው በመግባት ብልጽግና ላይ በከፈቱት ጠንካራ ውጊያ ሙትና ቁስለኛ ሆኖ በአዳራሽ ሰብስቦ ህዝብ የማጭበርበርና የመዋሸት ተግባሩም ሳይፈጽም እንዲበተን አድርገውታል። ሀውጃኖ ክፍለ ጦር ቃኝ በተመሳሳይ ስብሰባ ለማድረግ የመጣ የብልጽግና ስብስብ ላይ የደፈጣ ጥቃት በመፈጸም ሙትና ቁስለኛ በማድረግ ወደ መጣበት ቆቦ ከተማ በመመለስ የቡድኑን ህዝብ የመዋሸትና የማጭበርበር እቅድና ተግባር አደናቅፈውበታል። በአጠቃላይ የአማራ ፋኖ በወሎ ሲመች በደፈጣ ሲያሻው በመደበኛ ውጊያ በዝቅተኛ መስዋዕትነት የአገዛዙን ጦር በሰው ህይወትም ሆነ በንብረት ከባድ ኪሳራ በማድረስ በአውደ ውጊያውም ሆነ በፖለቲካው ዘርፍ በርካታ ድሎችን እየተጎናጸፈ እንደሚገኝ አሳውቀዋል። አገዛዙ ፋኖ መትቶ የጣለብኝ ሄሊኮፕተር የለም ሲል የሰጠው ምላሽ ሐሰትነቱ ተጋለጠ። ከትናንት በስቲያ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ንጹሐንን ጨፍጭፈው ሲመለሱ ከነበሩ የጦር ሄሊኮፕተሮች ውስጥ አንዷን በባህር ዳር ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ላይ መትቶ መጣሉ ይታወቃል። ይቺ በፋኖ ተመታ የተጣለችው የጦር ሄሊኮፕተር ጉዳይም አነጋጋሪ ሆኖ ቆይቷል። ሄሊኮፕተሯ መመታቷን ተከትሎም የመንገደኞች በረራ መስተጓጎሉ አይዘነጋም። ታዲያ ይህን ሁኔታ ተከትሎ የኢትዮጵያ ቴሌቪዥን የመከላከያ ሚኒስትር ዋቢ አድርጎ የተለመደ ቅጥፈት የተሞላበት ፕሮፓጋንዳውን አስተጋብቷል። ኢቢሲ በዚህ ማስተባበያው መከላከያ ሚኒስቴር ሄሊኮፕተሯ ልምምድ እያደረገች ነበር ብሏል ሲል ነው የዘገበው። በዚህም ምንም አይነት የተከሰከሰ አውሮፕላን የለም ሲል መከላከያ ሚኒስቴር መግለጹን ዘግበዋል። ጉዳዩን አስመልክቶ ምላሽ የሰጠው ሀሰተኛ መረጃዎችን በማጣራት የሚታወቀው ኤልያስ መሰረት ክስተቱን በአይን ያዩ የኤርፖርት ሰራተኞች፣ የሲቪል አቪዬሽን ባለሙያዎች፣ የአየር መንገድ ባልደረባዎችና አንዳንድ ተጓዦች ጭምር እውነት እንደነበር ትናንት አረጋግጠውልኝ ነበር ብሏል። ለማስተባበል የተሄደበት ልምምድ ነበር የሚለው ምላሽ ይባስ ብዙ ጫና ላይ ያለውን አንድ ለእናቱ የሆነውን አየር መንገዳችንን ሌላ ችግር ላይ መጣድ ነው ሲልም ገልጿል። ደግሞ ልምምድ የሚደረገው በፕሮግራም በአየር ጦር base እንጂ ኤርፖርት ገብተው ሊሳፈሩ check-in ያረጉ ሰዎችን ወደ ቤታቸው መልሰን ነው እንዴ ሲልም ይጠይቃል ጋዜጠኛው። የሆነው ሆኖ ይህ የኢቢሲ ዘገባ የብልጽግናው አገዛዝ የመከላከያ ሚኒስቴር ምላሽ በመሆኑ አገዛዙ በሄሊኮፕተሯ መመታት ምን ያህል እንደደነገጠ ማሳያ ነው። በአማራ ክልሉ ውጊያ ዙሪያ አብይ አህመድና ብርሃኑ ጁላ ሁለት ውሳኔዎችን ማሳለፋቸው ተሰማ። ብርሃኑ ጁላ ጦሩን ከክልሉ የማስወጣት እቅድ እንዳላቸው ሲጠቁሙ፣ አብይ ደግሞ አማራን በጀት የመጨፍጨፍ እቅዳቸውን እንደሚገፉበት አሳውቀዋል። ብርሃኑ ጁላና አረጋ ከበደ የመሩት ስብሰባ እና ግምገማ መጠናቀቁ ታውቋል። ስብሰባዎቹ የእዝ መሪ ጀኔራሎች ሲሆኑ ተሰብሳቢዎቹ የእዝ መሪ ጀኔራሎች ሲሆኑ የስብሰባው መጠናቀቂያ ላይ ብርሃኑ ጁላ የሚከተሉትን ውሳኔዎች በግልጽ አስቀምጠዋል። እሱም እስከ ታህሳስ 30 2017 ዓ.ም ጦርነቱን ማጠናቀቅ ካልተቻለ ደግሞ መከላከያውን እናስወጣለን የሚል የውሳኔ ሀሳብ በግልጽ አስቀምጠዋል ሲል አርበኛ አስረስ ማረ በማህበራዊ ትስስር ገጹ አጋርቷል። በመሆኑም የብርሃኑ ጁላ ጦር እስከ ታህሳስ 30 ምናልባት በፋኖ ሊሸነፍ እንጂ ሊያሸንፍ ስለማይችል ቃላቸውን ከጠበቁ ጦራቸውን ከክልሉ ያስወጣሉ ማለት ነው። ብርሃኑ ጁላ አክለውም ማሸነፍ ያልቻልነው በአረጋ አመራሮች ምክንያት ስለሆነ አረጋ አመራርህ ላይ እርምጃ ውሰድ የሚል ጥብቅ መመሪያ ሰጥተዋል። ይህም እነ አረጋ ከበደ በሺዎች የሚቆጠሩ አመራሮቻቸውን ያሰሩና ያጎሩ ቢሆንም እነ ብርሃኑ ጁላ ግን ገና አልተነካም ባይ ናቸው። በጣም ውስን የሆነውን ካድሬያቸውን ያሰሩት እነ አረጋ ከበደ አይደለም ተጨማሪ አስረው ይቅርና እስካሁን ባሰሯቸው ካድሬዎቻቸው ምክንያትም የሆዳደር ካድሬ እጥረት ፈትኗቸዋል። ከስር የተረፈውን ደግሞ ፋኖ እርምጃ እየወሰደበት ነው። ብርሃኑ ጁላ በመጨረሻም አንድ ኮር ከወለጋ ተንቀሳቅሶ ወሎና ጎጃም እንደሚሰፍርም ውሳኔውን ነግረዋቸዋል። በሌላ በኩል ደግሞ አብይ አህመድ የሚመራው ሚስጥራዊ ቡድን አሁንም ለመጨረሻ ጊዜ የጥፋት እቅድ በማውጣት የተቀናጀ የአየር ኃይል ጥቃት ለመፈጸም ተዘጋጅቷል። ከኢትዮጵያ ካርታ ስራዎች ድርጅት፣ ከኢንሳ፣ ከ artificial intelligence የተውጣጡ የጂኦስፓሻል ባለሙያዎችን በመምረጥ በአውሮፕላን ለ21 ቀናት በአማራ ክልል የአሰሳ ጥናቶችን አድርጎ ቦታዎችን የመለየት ስራዎችን አጠናቋል። በዚህም መሰረት የሚከተሉት ቦታዎች ተለይተዋል። በምዕራብ ጎንደር ቋራ፣ መተማና አካባቢው፣ በደቡብ ጎንደር እስቴ፣ ስማዳና አካባቢው፣ በምስራቅ ጎጃም አማኑኤል ዙሪያ፣ ፈንድቃ፣ መሶቢት፣ መርጦ ለማርያም፣ ሞጣና አካባቢው፣ ሰሜን ወሎ ወልዲያ፣ ሲሪንቃ፣ ተኩለሽ፣ ቃሊምና አካባቢው፣ ሰሜን ሸዋ ይፋት፣ ሬማና አካባቢው በአብይ አህመድ ሚስጥራዊ ቡድን ተለይተው የአየር ጥቃት ሊፈጸምባቸው የታሰቡ 15 ቦታዎች ናቸው። ይህ ውሳኔ የተላለፈው ወሎ ሰፈር ከሚገኘው የኢንሳ ቢሮ ነው። በስብሰባው የአየር ኃይል አዛዡ ይልማ መርዳሳና የሰሜን ምዕራብ አየር ኃይል ቀጠና አዛዡ ተገኝተዋል። በአማራ ክልል ከላይ የተመረጡ 15 ቦታዎችን መደብደብ የታቀደው በተዋጊ ጀቶች፣ በሄሊኮፕተርና በድሮን ሲሆን ለዚህም ተልዕኮ የሚሆኑ ሶስት ተዋጊ ጀቶችና አራት ሄሊኮፕተር ባህር ዳር ምድብ አየር ኃይል ውስጥ ይገኛሉ። ተፈላጊው ተተኳሾች፣ ነዳጅና መለዋወጫ እቃዎችም ገብተዋል። በመሆኑም በተጠቀሱት ቦታዎች የሚንቀሳቀሱ የፋኖ አባላትና ህብረተሰቡ አስፈላጊውን ጥንቃቄዎች እንዲያደርጉ ተጠይቀዋል። ይህ በእንዲህ እንዳለ ትናንት ህዳር 8 2017 ዓ.ም የአማራ ፋኖ በጎጃም በተለያዩ አካባቢዎች ከባድ ተጋድሎችን አድርገዋል። የሰባተኛ ክፍለ ጦር ተድላ ጓሉ ብርጌድ ሁለተኛ ሻለቃ በአነደድ ወረዳ ጉድላልማ ቀበሌ አትናውዝ ሜዳ ላይ የብርሃኑ ጁላን ሰራዊት ከበባ ውስጥ በማስገባት ሲቀጠቅጠው ውሏል። በዚህም 15 ሙት፣ 11 ቁስለኛ ማድረግ የቻሉ ሲሆን 3 ክላሽንኮቭ፣ ሁለት ወታደርና ከ500 በላይ የብሬን ተተኳሽ ማርከዋል። በሌላ አውደ ውጊያ የሁለተኛ ተፈራ ዳምጤ ክፍለ ጦር የተለያዩ ብርጌዶችና ሻለቆች ጥምረት በመፍጠር በቢቡኝ ወረዳ ወይን ውሃ ከተማ ላይ ከቦ የሚገኘውን የአብይ አህመድን ጨፍጫፊ ቡድን ሌሊት 1 ሰዓት ጀምሮ ሲቀጠቅጡት ውለዋል። በውጊያውም 46 ሙት፣ 29 ቁስለኛ ማድረግ ተችሏል። ሁለት ወታደር፣ ሁለት ክላሽንኮቭ መሳሪያ ከነሙሉ ትጥቅ እንዲሁም ጥይት ተማርኳል። መረጃው የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ ፋኖ ዮሐንስ አለማየሁ ነው። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ትናንት የስምንተኛ በላይ ዘለቀ ክፍለ ጦር አመራሮችን ማወያየቱ ተገልጿል። አርበኛው ያወያያቸው የስምንተኛ በላይ ዘለቀ ክፍለ ጦር አመራሮችም ከውይይቱ በኋላ በከፍተኛ ደረጃ መደሰታቸውንና ለቀጣይ የትግል ጊዜያቸው ከፍተኛ ወኔ እንደቀሰቀሰባቸው ተናግረዋል። በትግራይ ክልል በነ አቶ ጌታቸው ረዳ ቡድን ላይ ተፈጸመ የተባለው የግድያ ሙከራ እያነጋገረ ነው። በትግራይ ክልል የአቶ ጌታቸው ረዳ ቡድንና የዶክተር ደብረጽዮን ቡድን የገቡበት ፖለቲካዊ ሽኩቻ ከፍ ወዳለ ውጥረት እየተቀየረ መሆኑ እየታየ ነው። ከሰሞኑ የአቶ ጌታቸው ረዳ ቡድን የነ ደብረጽዮን ቡድን ከእውቅና ውጪ ሹመቶችን እየሰጠና መፈንቅለ መንግስት እየፈጸመበት መሆኑን ገልጾ ነበር። በትናንትናው ዕለት ደግሞ አክሱምና አብዩ አድን በመሳሰሉ የክልሉ ከተሞች እነ ጌታቸው ረዳ ሊያደርጉት የነበረውን ስብሰባ ማከናወን ሳይችሉ ቀርተው ትተውታል። ከዚህ ጋር ተያይዞም አቶ ጌታቸው ረዳ በክልሉ ምስራቃዊ ዞን አስተዳዳሪ አድርገው የሾሟቸው አቶ ሰለሞን ትኩና ቡድናቸው ላይ የግድያ ሙከራ ተፈጽሟል የሚል መረጃ ወጥቷል። የግድያ ሙከራው የተፈጸመው በአክሱም ከተማ ሲሆን ይህን ደግሞ የነ ደብረ ጽዮን ቡድን እንደፈጸመው ተነግሯል። የነ ደብረ ጽዮን ቡድን በበኩሉ በአመራሮቹ ላይ የተፈጸመ የግድያ ሙከራ አለመኖሩን ጠቅሶ መረጃው የሐሰት ነው ብለዋል። ይህ ውጥረት ከፍ ባለበት ሁኔታ አብይ አቶ ጌታቸውን ከክልሉ አስተዳዳሪነት ሊያነሱ ነው የሚል መረጃ ወጥቷል። በምትካቸውም ጀኔራል ጻድቃንን ሊሾሙ እንደሆነ ነው እየተነገረ ያለው። ይህም የሆነው አቶ ጌታቸው የህወሓቶችን ጫና መቋቋም ስላልቻሉ ነው ተብሏል። ይህ ደግሞ በህወሓትና በጊዜያዊ አስተዳደሩ መካከል ያለውን ልዩነት ያሰፋዋል የሚሉ መረጃዎች እየተሰጡ ነው። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የጣሊያን የዜና አውታር ተናግረዋል። የሄዝቦላ የሚዲያ ኃላፊ በቤሩት በእስራኤል ጥቃት መገደሉ ተገለጸ። የሄዝቦላ የሚዲያ ኃላፊ መሐመድ አፊፍ እስራኤል በመዲናዋ ቤሩት በፈጸመችው ጥቃት መገደሉን ታጣቂ ቡድኑ አረጋግጧል። ህዝብ በሚበዛበት ራስ አልናባ በተሰኘ ሰፈር የሚገኘውን የባዝ ፖለቲካ ፓርቲ ዋና መስሪያ ቤትን እስራኤል በአየር ጥቃት መምታቷን የሊባኖስ መንግስታዊ ሚዲያ ዘግበዋል። የአገሪቱ ጥበቃ ሚኒስቴር አራት ሰዎች መሞታቸውን ቢገልጹም የሰለባዎቹን ስም ዝርዝር አልጠቀሰም። ከሄዝቦላ ከቀሩት ጥቂት ባለስልጣናትና ከፓርቲው ፊት አንዱ የሆነው አፊፍ ለመጨረሻ ጊዜ የታየው ቡድኑ መቀመጫውን ባደረገበት በቤይሩት ደቡባዊ አካባቢ ሰኞ ዕለት ጋዜጣዊ መግለጫ በሰጠበት ወቅት ነው። ኃላፊው መሞቱ ሪፖርት ከተደረገ ከሰዓታት በኋላ ሄዝቦላ እሁድ አመሻሹ ላይ መሞቱን አረጋግጧል። በጥቃቱ የሊባኖስ ቅርንጫፍ የሆነው የሶሪያ ባዝ ፓርቲ ዋና መስሪያ ቤት አብዛኛው የህንፃው ክፍል ወድሟል። የነፍስ አድንና የሲቪል መከላከያ አባላት በፍርስራሹ ውስጥ ተቀብረው የነበሩ ሰዎችን ህይወት ለመታደግ ሲሰሩ እንደነበር ብሔራዊ የዜና አገልግሎት ዘግበዋል። የአገሪቱ የጤና ጥበቃ ሚኒስቴር ከተገደሉት አራት ሰዎች በተጨማሪ 14 ሰዎች መቁሰላቸውን አስታውቋል። የሊባኖስ ባዝ ፓርቲ በሶሪያው ፕሬዝዳንት በሽር አልአሳድ የሚመራው የሶሪያ ባዝ ቅርንጫፍ ፓርቲና የረጅም ጊዜ የህዝቦላ አጋር ነው። በሊባኖስ የሚገኘው ዋና መስሪያ ቤት በመዲናዋ ቤሩት በሚገኝ ህዝብ በከፍተኛ ሁኔታ በሚጨናነቅበት ማዕከላዊ ስፍራ ላይ መቀመጫውን አድርጓል። ይህንን ጥቃት ተከትሎ እስራኤል ከሄዝቦላ ባለስልጣናት ባለፈ ጥቃቷን እያሰፋች ነው የሚል ስጋት እንዳለ የቢቢሲ የመካከለኛው ምስራቅ ዘጋቢ ሊና ሲንጃብ ትናገራለች። ሄዝቦላ በፓርላማ ተወካዮችና በመንግስታዊ መዋቅሮች ውስጥ ሚኒስትሮች ያሉት የፖለቲካ ፓርቲ ነው። የጥቃት ሁኔታውን የሚያባብሱ ወይም መፍትሄ መሻት ምልክቶች እንደሌሉ ለበርካቶች የማንቂያ ደውል ነው። ይልቁንም የበለጠ እየተባባሰና እስራኤል በሊባኖስ እያደረገች ያለው ኢላማ እየሰፋ መምጣቱን ያሳያል ብላለች። እሁድ ዕለት በማዕከላዊ ቤይሩት በማር ኤልያስ ጎዳና ላይ በተፈጸመ ሌላ ጥቃት ሁለት ሰዎች ሲሞቱ 13 ተጨማሪ ሰዎች መቁሰላቸውን የሊባኖስ ጤና ሚኒስቴር አክሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።